የሀንቾ አባት አቶ ኖላዊ ዶክተሩን አነቀው። ኧረ እንዴት አይነት ደስ የሚል ነገር ነው! የሀንቾ አባት በጣም ጎበዝና ጀግና ሰው ነው። በነገራችን ላይ በሽታ ይዞት ጤና ስላጣ ነው እንጂ ድክምክም ብሎ የነበረው በጣም ቁጡና ኮስታራ አይነት ሰው ነው። ስራው እንኳን የከባድ መኪና የጭነት መኪና አሽከርካሪ ነው። እና እንግዲህ በባለፈው ክፍል እንዳየ ነው ሀንቾ አባቷ ኖላዊ ማለት ነው ያሳደጋት አባቷ በጣም ቤት ውስጥ እየተጨነቀችና እንቅልፍ እንደሌላት ያውቃልና በዛም ምክንያት በጣም ተናዶባት ነበረ። ምንድን ነው ከኔ የደበቅሽው ንገሪኝ ሲላት እሷ ደግሞ ምንም እንዳልደበቀች ስትናገር ቆይታለች። እና እንግዲህ ከዛ ነገር ሁሉ በኋላ አባትየው አኮረፋት። ምግብም አይበላም፣ አብሯትም አያወራትም። በጣም ከውስጡ ያራቃት ያክል ሆነና ሀንቾ ግራ ገባት እና ምን ቢፈጠር ጥሩ ነው? ሰላም እየተደወለላት እና ከቤት ትወጣለች። ስትወጣ ግን ወላጅ አባቷ ነበረ። ወላጅ አባቷ አቶ መስፍን ነበረና እንግዲህ ከእሱ ጋር እያወራች አባቷ ኖላዊ ተደብቆ ያያታል። ተናዶ ወደ ቤት ይመለሳል። ቤት ስትመለስ ከማን ጋር ነበርች ብሎ ሊገርፋት ደርሶ ነበረ። እሷም እንግዲህ አባቴ እኔን ስታሳደገኝ እንደዚህ ነበር ወይ? በስርዓቱ እኮ ነው ያሳደግከኝ ብዙ ነገር ስትለው እኔ መስሎኝ ነበር ግን ተሳስቻለሁ አላት። ከዛ ግን አባቷ በእሷ ላይ እምነት እንዲያጣባት ስላልፈለገች እኔ እኮ ትጨነቃለህ ብዬ ነው እንጂ ፎቶውን በፎቶ ምክንያት ነው ፎቶውን የወሰደው ደግሞ የአሲር ጓደኛ ነው ብላ ተምቾ ነው ብላ ነገረችው። በጣም ነበር የሚያስፈራው። አይኑ ግልብጥ ነበር ያለው። ቁጡ ነው በጣም። እና እንደዚህ አይነት አባት ሲኖራችሁ እንዴት እንደሚያኮራችሁ ማለት ነው። ማንም ሰው እናንተን መንካት አይችልም። እና እንግዲህ አቶ ኖላዊ ሀንቾን ቶሎ እንድትጠራውና እንድትጠራቸው እዚህ እንዲመጡ አዛ ነበረ። እና ከዚህ ነገር ሁሉ በኋላ እንግዲህ እነ አሲርም ወደ ቤት ይመጣሉ። ያለውን ነገር ይናገራሉ። ለማን እንደሰጠ አይታወቅም። ልጁ በህይወት የለም። ፎቶውን የሰጠው ልጅ እንዳያችሁት በባለፈው ጊዜ ተምቹና ሲያሯሩጡት ነበረ ሊይዙት ማለት ነው። እና እንግዲህ አሲርና ተምቹ ማለት ነው መኪና ውስጥ ይገባል። በእርግጥ ሆን ተብሎ ታስቦበት ነው መኪና ውስጥ እንዲገጭ የተደረገው እንጂ በስህተት አይደለም። እንዲገጭ የወይዘሮ ባዩሽ ተላላኪዎች ናቸው የገደሉት ማለት ነው። እንዲገሉት ነግራቸው ነበረ። ኑሮም አይጠቅምም እንዲሁ በቁሙ የሞተ ነው ግደሉት፣ ጨርሱት ብላ ነበረ ካስታወሳችሁ በዚህ ቀደም ድራማው ላይ ማለት ነው። እና እንግዲህ ከዛ የተነሳ ገለውታል ማለት ነው ልጁን በመኪና። ስለዚህ ምስክር የለም ማለት ነው። እና እንግዲህ ያላቸው አማራጭ አንድ ነገር ነው። እሱም ደግሞ ምርመራውን ያደረገው ዶክተር ነው። እሱ ብቻ ነው የሚታወቀው ማለት ነው። አቶ ኖላዊ የልጁን እውነታ ያውቃል፣ የልጁን ፎቶ ያውቃል። ነገር ግን እውነታ እያላት ልጅቷ እውነታ እንደሌላት ተደርጎ ምርመራው እንደተሳሳተ ዲኤንኤን ምርመራ ሁሉ እንደተደረገ ለአባቷ ትነግረዋለች። አባትየውም እንግዲህ የተደረገበት ሆስፒታል ይሄድና እንዳያችሁት ያን አሽቃባጭ ተንከሲስ የሆነ ዶክተር አንጠልጥሎ አንጠልጥሎ እኔ እኮ በጣም ነው የተመቸኝና ብድግ አድርጎ ነበር ያንጠለጠለውና ከግድግዳው ጋራ። እና እንግዲህ እውነቷ እስከ ዛሬም ለአባቷ ነግረው ቢሆን በእርግጥ አባቷ ሕመም ላይ ነበረ፣ የሚነገረውም አይነት አልነበረም። በእሷ መፍረድ አይቻልም። ለአባቷ ለመጠንቀቅ ፈልጋ ነው። እና እንግዲህ አቶ ኖላዊ ዶክተሩን ሄዶ የልጁን ዲኤንኤ እንዳቀያየረ ሆን ብሎ ስላወቀ፣ ምክንያቱም ግልጽ ነው፣ ፎቶ ተሰረቀ፣ ፎቶ የሰረቀው ልጅ ሞተ፣ የትም አይገኝም፣ ለማን እንደሰጡ አይታወቅም። ከዛ ግን ዲኤንኤ ደግሞ መቀየሩ አባትየውን በጣም አበሳጭቶታል። እና እንግዲህ ቀጥታ ይሄን ያደረገው ዶክተር ጋር ሂዶ አንጠልጥሎታል ማለት ነው። ስለዚህ እውነቷን ያወጣታል ማለት ነው። ወይ ሞቱን ይመርጣል፣ ወይ እውነቷን፣ ወይ ወይዘሮ ባዩሽን ይፈራል፣ ወይ አቶ ኖላዊን ይፈራል ማለት ነውና እንግዲህ ሰውየው በጣም ትልቅ ድፍረት ነው የሰራው። ስራው በሕክምና ሙያ ውስጥ ተሰማርቶ የሚኖር ሰው ነው። ብዙ ሰዎችን የሚያክም ሰው ነው። ስለዚህ ሕክምና ሙያና ስልጣኑን ተጠቅሞ የተሰጠውን ኃላፊነት ተጠቅሞ ሰዎችን በሕክምና መጉዳት ይቻላል። አያችሁ አይደለም? ኃላፊነታቸው የተሰጣቸውን ኃላፊነት ወደኋላ አድርገው ለግል ጥቅማቸው ሲያውሉት እናያለን። እና ይሄ ዶክተር ደግሞ በጣም ባለጌ ነው ማለት ይቻላል።
ምናልባት በህይወቱ መጥቶ አስፈራርቶ ሊሆን ይችላል፣ ገንዘብ ሰጥቶት ሊሆን ይችላል፣ ብዙ ነገር ግን የፈለገ ቢሆን ግን የሰውን ህይወት እንደዚህ ማበላሸት ይችላሉ ማለት ነው። የተሰጣቸውን የሙያ ድርሻ በአግባቡ ከመወጣት ይልቅና ዶክተሩ ሲያንሰው ነው። ብዙ ነገር እንጠብቃለን። እንግዲህ ፖሊስን ምርመራውን የሚያደርገው ከማን ነው ካላችሁኝ ከዶክተሩ ነው። ዶክተሩ ጋር ነው እውነት ያለው። ከዚህ በኋላ ልጁ ሞተም አልሞተም ፎቶ ለማን ተሰጠ ተብሎ ማንም ሰው ማንንም አይጠይቅም። እውነት ያለው ዶክተሩ ጋር ነው። የድራማ ውል ራሱ የሀኒቾ የህይወት ታሪክ ውል ያለው ዶክተሩ ጋር ነው። ዶክተሩ እውነትን ውሸት በማለቱ ኖላዊ አይለቀውም፣ ለፖሊስ አሳልፎ ይሰጠዋል። በዛን ጊዜ ማን እንደላከው ማን ይህን እንዲያደርግ እንዳዘዘው ይናገራል። ይህ ማለት የሀኒቾ እውነት ይወጣላታል ማለት ነውና እውነቴን ነው የምላችሁ ሀኒቾ አባቷ ታሞ እዛ ሆስፒታል በስሙ ሀሰተኛ መረጃ በማውጣት ብዙ መድኃኒት በብዙ ብር እንደገዛች አድርጎ ቅስሟን ሲሰብር አፏን ዘግታ ዝም ብላ ሰርታ እዛ ጋር አባቷን አሳክማ እንድትወጣ ሲያስፈራራት ነበረ ይችን ህፃን ልጅ ማለት ነውና ዶክተሩ በጣም መቀጣት አለበት። በጣም ብልግና ነው። የሰውን ህይወት ያክል ማለት ነው። ኃላፊነት የጎደለው ሰው ስለሆነ ማለት ነውና እና እንግዲህ እንደዚህ አይነት አባት ሲኖራችሁ እስከ ዛሬም ነገሯ ቢሆን እኮ ይህን ሁሉ ችግር ተሸክማ አትኖርም ነበረ። እንግዲህ አቶ መስፍን እንዳያችሁት ትንሽ እድሜው የሄደ ሰው ነው፣ ያው አባቷ ስለሆነ ማለት ነው። እውነት ለመናገር ከሆነ ብዙ ጊዜ እንደዚህ አይነት ሰዎችን ወጣቶችም ሲያገቡ እያየን ነው። የሚያስደንቅ አይደለም። አቶ ኖላዊ ግን ነገሩን ወደ ሌላ ነበር ያዞረው። ለእኔ ብለሽ ነው ወይ ሽማግሌ ያፈቀርሽው ሲላይ እንዴት እንደደነገጠ ሲያቅፋት ይህ ሁሉ ነገሮችን ደብቃ በውስጧ ለራሷ መያዟ ነውና ከዚህ በኋላ ግን ይቀላታል። ከአባቷ ጋር ትታገላለች። በነገራችን ላይ ፎቶ ብቻ ማስረጃ መሆን አይጠበቅበትም። ሀኒቾ የልጅነት ብዙ ታሪክ ይኖራታል። በዛ የእሷ ማንነት መታወቅ ይችላል። የእርግብ ነገር ግን በጣም ከባድ ነው። ምንም አይነት ከዛ ፎቶ ውጭ ምንም አይነት memory የላትም። ታሳዝናለች። ከዛች ፎቶ ውጭ ምንም አይነት አንዳንዴ የማይሰረቅ ህይወት አለ ማለት ልትሰርቁት የማትችሉት ተፈጥሮ ይኖራል አይደለም። እርግብ እሱ የላትም። እንግዲህ በእያንዳንዱ ህይወቷ በእያንዳንዱ እዛ ቤት ኑሮዋ ብዙ ነገሮች እየተሳሳተች ሰዎቹም እየደነገጡ ነው። ይቺ እንዴት ሀሴት ትሆናለች? ይህ እንዴት የሀሴት ጸባይ ሊሆን ይችላል? እያሉ እየደነገጡ ይገኛሉ። ይህ ማለት ደግሞ ምንድን ነው? ያንቹን ወይም ደግሞ ሀሴት የአሁኑ ሀና የእሷን ማንነቷን ይሄ ውስጧ ያለውን ማለት ነው እሱን ማወቅ አለመቻሏ ማጥናት አለመቻሏ የማይሰረቅ ነገር ስለሆነ ማለት ነው። ሰምታችኋት ከሆነ እንግዲህ የሆነ ጊዜ ሀኒቾ መንገድ ላይ አግኝታት አባቴን እና እውቀቴን ልትሰርቂኝ ነው ወይ እሱ ነው የቀረሽ ስትላት እነሱ ለእኔ አይጠቅሙኝም ነበር ያለችው። አይ እርግብ በሬ ሆይ በሬ ሆይ ሳሩን እያየ ገደሉን አላየህም ወይ ማለት አሁን ነው። የእርግብ ታሪክ እንግዲህ ተመልከቱ። እውቀትሽና አባትሽ አይጠቅሙኝም ስለማይጠቅሙኝ የተውኳቸው አለች። እንዴት እንደማይጠቅም አሁን ታየዋለች። ከአንድ ወረቀት ውጭ ማስረጃ የላትም። ያ ወረቀት ራሱ ሀኒቾ ጋር ሊኖር ይችላል። በተለያየ አጋጣሚ ፎቶ ራሱ ባይኖር ፎቶውን ይዛ የሆነ ነገር አድርጋ መስቀሉን ይዛ ፎቶ ኑሮ ተነስታ ሊሆን ይችላል። እና እንግዲህ የእርግብ ሁኔታ አሁን ላይ በጣም አስፈሪ እየሆነ ነው። ባዩሽ ጉዳይ የታወቀ ቀን ግን በጣም ከባድ ነው። በጣም ከባድ ነው። እንደዚህ አይነት ጓደኞች በህይወታችሁ የሚቀኑ እናንተን ለማጥፋት ደፋ ቀና የሚሉ ከዛ ደግሞ እስቲል በማስመሰል አብረዋችሁ ይኖራሉ ደግሞ እና የወይዘሮ ባዩሽ ስራ ይሄ ነው። እና እንግዲህ ይሄ በጣም ደስ የሚል ነገር ነው። አያትየዋም ነገሩን እንደ ቀላል አታየውም። ግን ኖላዊም አሁን ላይ ሁሉም ሰው ከአንቹ ጎን ነው። ወይዘሮ ሜላትም ውስጡ አቅርብ ይለውም አሁንም ከድርብ ጋር ናት። ከስሟ ራሱ በጣም እኮ ነው የሚከብደው። እርግብ አይ እርግብ እርግብ ብሎ ዝም ምን እርግብ ነሽ አንቺ የሰላም ጠር ነሽ እንጂ። እና እንግዲህ የሀኒቾ እውነት በቅርቡ ይወጣል ብለን ተስፋ እናደርጋለን። ድራማውን ለማራዘም ካልፈልጉ በስተቀረ እውነቱ ግን መውጣት አለበት። ከዚህ በላይ መሰቃየት የለባትም። ግን ወይዘሮ ሜላት ልጇ ሀና እንደሆነች ያወቀች ቀን ግን ውስጧ ምን ሊሰማት ይችላል? ያደረገችው ነገር እግሯ ስር ተደፍታ ድጋሚ ይቅርታ በማለት ሊታለፍ ነው። ቀልድ እኮ ነው ቀልድ። እንደዛ እግሯ ስር ተደፍታ እንዲግፍትር ስታረጋት አባቷ ታሞ በህይወትና በሞት መካከል ሆኖ እኔ በጣም ነው ያመመኝ እንደዛ ስታረጋት።
ልጇ መሆኗን ስታውቅ ምን ልታደርግ ነው? ይህ በጣም አጓጊ ነው። በቀጣይ ክፍል ምን ሊፈጠር ይችላል? ዶክተሩ እውነቱን ይናገር ይሆን? ማን እንደሆነች ፎቶዋን የሰረቀችው አብረን የምናየው ይሆናል። እናንተ ብቻ subscribe በማድረግ አብራችሁን ቆዩ። ወዳችኋለሁኝ። ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ። መልካም ምሽት።